እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ፈቅዶ እዚች ሰዓት እዚች ሰከንድ ላደረሰ ጌታ አላህን እያመሰገንኩኝ፣ አላህ ከሚወዳቸው ወደ አላህ ሱብሓነሁ ወተዓላ ተተጣጉት ከመልካሞች ያድርገን። ሀገራችንን ሰላም ያድርግልን። ከሀሳብ ከጭንቅ አላህ ያውጣን። ቤተሰቦቻችንን ይጠብቅልን። በዛም ሆነ በዚህም የሚሞተው ሁሉም የኛው ናቸው። አላህ ግን ይህንን የተረገመ መንግስት አንስቶ ሰላሙን፣ አንድነትን፣ ፍቅርን ያምጣልን። አላህ በያለንበት ይጠብቀን፣ ከሀሳብ ከጭንቅ ያውጣን። ውድ የቻናሌ ቤተሰቦች፣ ሀላል እርዚቅ መፈለግ በእርግጥ ወገብ ይሰብራል። ነገር ግን ዱንያም አኼራ ቀና ብለህ እንድትሄድ ያደርጋል ይላል። ናም አላህ ስብሓነሁ ወተዓላ ከሰጠን ነገር ላይ ይደክም ልንወጣ ልንወርድ እንችላለን። ነገር ግን ሁለቱም ሀገር ያማረ የተዋበ ያደርግልን ዘንድ አላህን እልማጸነዋለሁ። ዱዓ አድርጉ፣ በዱዓችሁ አትርሱኝ ኢንሻአላህ ተዓላ። እና ሰርተን የምንጠቀም በሀቃችን የምንኖር አላህ አድርገን። ወንዶችንም ከሴት ገንዘብ አላህ ያውጣችሁ፣ ሴቶችንም ደግሞ ሀቃችሁን ከማይጠብቁ ወንዶች አላህ ይጠብቃችሁ። ሀገራችን ሰላማችን የሚመለስልን። በሀገራችን በባህላችን በኖርንበት ባደግንበት ወንድ ልጅ ከአላህ በታች እርዚቁን የሚፈልገው፣ የሚደክመው፣ የሚወጣው፣ የሚወርደው ወንድ ልጅ ነው። በዛ ላይ ሴት ልጅ ደግሞ በቤቷ ቤቷን ጠባቂ ናት፣ ቤቷ ዘበኛ ናት፣ ለቤቷ ሁሉ ነገር ነች። ነገር ግን አሁን ላይ ያ ተገላቢጦሽ ሆኖ ወንዱ የቤት እመቤት፣ ሴቱ ግን የውጭ ጎረምሳ ወይም የውጭ ዳኛ ነው የሚባለው አይደል? እንደዛ ሆኖብናል እና ይሄን ዘመን ይቀይርልን። ወንዶቻችን መስዋዕትነት ከፍለው፣ ኃላፊነት ከፍለው፣ ርዚቃቸውን በራሳቸው ፈልገው ቤተሰቦቻቸውን የሚያስተዳድሩና መልካም ስነ ምግባር ያላቸው ቤተሰቦችን እንዲያፈሩ ወንዶቻችንን አላህ ካሉበት ስህተት ሊመልስልን እላለሁ። ምክንያቱም በስህተት ላይ ነው ያሉት እና ይህ ስህተት ተስተካከለ እርግጠኛ ነኝ ሀገራችንም ሰላም ይሆናል። ስንት ስህተት አለ። ሴት ልጅ እያለቀሰች፣ ሴት ልጅ ደክማ፣ ሴት ልጅ በሽተኛ ሆና የሰራችውን ቤት ጥጋበኞች አፈርሱታል። የቲሞች ማደግ መማር በሚችሉበት ሁኔታ ተቀያቸው ከቤታቸው ይፈናቀላሉ። ሱብሃናላህ። ሽንት ቤት አጥባ ስንት ሆና መስዋዕት የከፈለችበትን ጥጋበኛው መንግስት አገር የአገር መሪ ተነስቶ ያፈርሰዋል። ቤተሰቦቿን ይበታተንባታል። የባስ የበለጥ የቲሞችን እንዲሁ ያስቀራል። የቲሞች እንዲሆኑ ብዙ እየተሰራ ያለው ይሄ የመንግስት ስራ ነው። አላህ ያንሳልን። ክፉ ተነስቶ ደጉ መጣ ስንል የባሰው ክፉ መጥቶ አይታሞች የሚበዙበት ጊዜ አመጣብን። መቼም አንዳንድ ጊዜ እኮ ካፈ ወለምታ ምንድን ይመጣል ይላል የሀገሬ ሰው አይደለም። ከዛ አንፃር ነው አሁን ይሄ የመጣብን። እርግጥ ነው የተበዳዮች ነን። አሁንም የባስ የተበድሎ በጣም ደግሞ የዘቀጠ በጣም የተበላሸ ሁኔታ ላይ ደርሰናል። ጌታችን አላህ ግን እሱ የአርሽ ባለቤት ነው። እሱ አሸናፊ ነው። እሱ አድራጊ ነው። እሱ ሰጪ ነው። በቃችሁ ይበላችሁ ወገኖቻችንን፣ አይሰቃዩ። በደቡብ ብትሉ፣ በምስራቅ ብትሉ፣ በምዕራብ የማያለቅስ ህዝብ የለም። በቃ ያልተጨነቀ ህዝብ የለም። በዛ ላይ ኢኮኖሚው ጨምሯል። ኑሮ ውድ ሆኗል። ሱብሓነከ ረቢ፣ ሀገራችን ሰላም ያድርግልን። እውነት ይሄ ክፉ ቀን አላህ እንዳሳልፍልን ሁላችንም በየቤታችን እንጸልይ፣ ዱዓ እናድርግ እላለሁኝ። ፈላጭ ቆራጩ ፍርዓውን ይላል ታላቁ ጌታችን፣ ታላቁ ጌታችሁ እኔ ነኝ። ይሄም ማለት ብቻ እኮ ነው የቀረው። ያቅላችኋለሁ።
እኔ እንትን እላቸው ማለት ብቻ ነው የቀረው ዶክተር አብይ። በግብጽ ሀገር ሰዎች በተውሂድ ያስተማሩ የነበሩ የነቢይ የሱፍ አለይሂ ወሰለም ሞት ጊዜ በኋላ ከሰዎች የተውሂድ ሃይማኖት ራሱ የፈርዖኖች ፈላጭ ቆራጭ አገዛዝ እንደገና ተመለሰ። በዛ በጥቂቱ ግብጽ ይገዙ የነበሩ ፈርዖኖች ከአምባገነንነት የተነሳ ራሳቸውን ከማመለከት ብለው አስበው በእነዚያ ምዕራፍ ቁጥር 24 ላይ እንደተዘገበው ከፈርዖኖች መካከል አንደኛው ሰው ሰብስቦ እኔ ታላቁ ጌታችሁ ሰውን ሰብስቦ እኔ ከጌታ ታላቁ ጌታችሁ ነኝ ብሎ እስከ መናገር ደረሰ። ሰዎች በፍርዓውን ሀያል በመፍራት የሚለውን ነገር ሁሉ ተቀብለው ታዘው ፍርዓውን አምባገነን ገዢ መሆኑን በሰዎች ያመላከት ያደርገ በግብጽ ውስጥ በብዙ ያላቸው አመለካከት ተፈጠሩ። በቤተ ንብረት አፈሩ ተፈጠሩ። በቤተ እስራኤላዊ ግብጽ ውስጥ እየተበረከቱ ሂደው ብዙ ሀብትና ንብረት አፈሩ። ከመካከላቸው አዋቂዎች ከነበረው ከነዛ ቤተ እስራኤላዊ ምሁር ከእስራኤል ልጆች መካከል ፍርዓውንን ከዙፋኑ አውርዶ ግብጽ የሚገዛው ንጉስ ይመጣል በማለት ትንቢት ይናገር ነበረ። ይህ ትንቢት በሰዎች መካከል እየተሰራጨ ሲሄድ ከፍርዓውን ጆሮ ደረሰ። ስልጣኑ ከቤተ እስራኤል በሚወለድ ሰው እጅ እንደሚነጠቅ ሰማ። በዚህ ጊዜ ከዋክብት ቆጣሪዎችን፣ አዋቂ ነን ባዮችን በመጠየቅ ይህ ስልጣን የሚቀበለው ሰው ከሰው መወለጃው ጊዜ ቀረበ ስለነገሩት ክስተቱን እንዳይከሰት በማሰብ በሚገርም ትዕዛዝ አስተላለፈ። ይኸውም በቤተ እስራኤል ውስጥ የሚወለዱ ማንኛውም ወንድ ልጅ ሁሉ እንዲገደል ነበረ። ሱብሃነላህ። ይህ ጭካኔ የተሞላበት ትዕዛዝ በአምባገነንነት ፍርዓውን ያለምንም ማምታታት አስተላለፈ። የእሱ ያስተላለፈው የበኒ እስራኤል ታላቅ ወንዶችን እያረጂ ይሞታሉ፣ አዲስ የሚወለዱ ህፃናት ደግሞ ይታረዳሉ። በዚህ የቤተ እስራኤል ዘር በጠቅላላ ይጠፋሉ በሚል ነበረ። አጥፊው ገዳዩ ነሺው ጌታ አላህ መሆኑን ግን መርሳቱ ያሳዝናል። ጡት ያልጠባ ህፃን በወንዙ ውስጥ አንድ የሚጣል ሀብት ባለቤት ፍርዓውን በበኒ እስራኤል ወንድ ልጅ እንዲታረድ የተላለፈበት ውሳኔ ላይ በማስተካከል እንዲያደርግ ሀሳብ እንዲቀርብ፣ ይኸውም በቤተ እስራኤል በግዛት ውስጥ የግብል ሰራተኞች ናቸው። ጨርሰህ ካጠፋቸው መሬት የሚያለማ ሰው ሀያል አያገኝም። ስለዚህ የሚሻ ነገር በቤተ እስራኤል ወንድ ልጆች አንድ አመት ይታረዱ፣ አንድ አመት ደግሞ መተው ነው አሉ። ፍርዓውን ይህን ሀሳብ በመጀመሪያ ለመቀበል ወስኖ ነበር። ነገር ግን ትንሽ ካሰበ በኋላ የሚጠው ሀብት ባለሙያ ያቀረበው ሀሳብ አማራጭ የሌለው መፍትሄ መሆኑን ስለተረዳ ተቀበለ። ተግባሩን አደረገ። የሙሳ እናት የመጀመሪያ ልጇ ሀሩን ከፍርዓውን ጥቃት ሳይፈራ